የዛሬው መልእክታችንን የሐዋርያት ሥራ ምዕራፍ 10 ላይ አውጥተን አብረን እናያለን። ምዕራፍ 10 ቁጥር 38 ላይ በጌታ በኢየሱስ ስም አነባዋለሁ። ምዕራፍ 10 ቁጥር 38 ላይ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እሱም መልካም እያደረገ ለዲያብሎስ የተገዙትን እየፈወሰ ዞረ፣ እግዚአብሔር ከእሱ ጋር ነበረና። ክብር ለእግዚአብሔር ይሁን። የዛሬ የመልእክታችን ርዕስ በመንፈስና በኃይል ማገልገል በሚል ርዕስ ነው አብረን የምናየው። እዚህ ጋር እንደምታዩት ሐዋርያ ጴጥሮስ ነው የተናገረው። እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው ይላል። እሱም መልካም እያደረገ ለዲያብሎስ የተገዙትን እየፈወሰ ዞረ ይላል። አንድ ደግመን እናነባለን። አንደኛ ቆሮንቶስ ምዕራፍ 2 ላይ፣ ምዕራፍ 2 ላይ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 5 ላይ ወይም 4ና 5፣ አዎ፣ ቁጥር 4ና 5፣ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል። እና በእነዚህ በሁለት ሀሳቦች ነው የምናየው። እንደምታውቁት ጌታ ኢየሱስ ክርስቶስ ከ30 ዓመት የመጠበቅ ጊዜ በኋላ እግዚአብሔር የናዝሬቱ ኢየሱስን በኃይልና በመንፈስ ቅዱስ ቀባው፣ እሱ መልካም እያደረገ ለዲያብሎስ የተገዙትን እየፈወሰ ዞረ ይላል። ከእነሱም ደግሞ የተቀበሉት ሐዋርያት ወደ ቆሮንጦስ በመጡ ጊዜ ጥበብ የሞላበት፣ እውቀት የሞላበት፣ ብዙ ፈላስፋዎች የሞሉበት አገር ነው የመጡት። ግን ይሄ በጥበብና በፍልስፍና የሚሰበክበት አገር ስለሆነ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴን መንፈስና ኃይልን የሚገልጥ አገልግሎት ነው የዛሬ ርዕሳችን። መንፈስና ኃይልን የሚገልጥ አገልግሎት። እንደተነጋገርነው በዚህ አካልም ላይ ብዙ መልእክት እንደሰማነው እኔ ስለማመልክበት ቤተክርስቲያን አምናለሁ። የተልእኮ ቤተክርስቲያን ነች እቺ። ለተልእኮ የሚወጡ፣ ለተልእኮ የሚሄዱ የእግዚአብሔር አገልጋዮች ስላሉ እኔ በዚህ መስመር ላይ ነው የምናገረው። እንደዚህ ይሄን መንፈስ፣ ይሄን ኃይልና መንፈስን እግዚአብሔር በእኛ ላይ ሊሰጠን ስለሚፈልግ ኃይልና ስልጣን ምን አደረጋቸው ይላል? ሰጣቸው ይላል። የሚሰጥ መንፈስ ስላለ ስብከታችንም ደግሞ አገልግሎታችን ምንና ምንን በመግለጥ ይላል? መንፈስና ኃይልን በመግለጥ እንጂ በሚያባብል በጥበብ ቃል አልነበረም ነው የሚለው። እና ጌታ ኢየሱስ ካስተማራቸው በኋላ፣ 12ቱን ሐዋርያት ደቀ መዛሙርት ካስተማራቸው በኋላ፣ አብረን ቃሉን እናያለን በብዙ ምዕራፎች ላይ፣ ኃይልና ምንን ሰጣቸው ይላል? ስልጣንን ሰጣቸው ይላል። ስለዚህ እግዚአብሔር ሊያካፍለን ያለው መንፈስ ስላለ ወደ ኃይለኛው ቤት ለመሄድ ሰው በኃይል ተሞልቶ መሄድ ስላለበት በመንፈስ ተሞልተን የኃይል አገልግሎት እንድናገለግል። ለምን እምነታችን በምን መሆን አለበት? እዚህ ጋር እንደሚናገረው በምን? በእግዚአብሔር ኃይል እንጂ ይላል፣ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይልን የሚገልጥ እንደነበረ ጌታ እዚህ ጋር ጳውሎስ ይናገራል። እነሱም ከጌታ የተቀበሉት ምንድን ነው? ሉቃስ ወንጌል 10 ላይ፣ ማቴዎስ 10 ላይም የእግዚአብሔር ቃል ይናገራል። 12ቱን ደቀ መዛሙርት ጠርቶ ይላል። እስቲ እናንብበው ማቴዎስ 10። ክብር ለእግዚአብሔር ይሁን። ማቴዎስ 10፣ ዛሬ ብዙ ጥቅስ ነው አብረን የምናየው። 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምን ሁሉ እንዲፈውሱ ስልጣን ሰጣቸው ይላል። ከዛ ቁጥር 5 ላይ የሐዋርያትን ቁጥር ከጠቀሰ በኋላ 12ቱም ኢየሱስ ላካቸው፣ አዘዛቸው፣ እንዲህም አለ፣ በአሕዛብ መንገድ አትሄዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆን ወደ ጠፉት በጎች ሂዱ። ሄዳችሁ ምን ብላችሁ ስበኩ ይላል መጽሐፍ ሲናገር፣ መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውዮቹንም ፈውሱ፣ ድውዮቹንም ምን በሉ? ምንድን ነው የሚለው ቃሉ? ፈውሱ፣ ሙታንንም አስነሱ፣ ለምጻሞችንም አንጹ፣ አጋንንትንም አውጡ፣ በከንቱ ተቀብላችኋል፣ በከንቱ ስጡ። ክብር ለእግዚአብሔር ይሁን። እሱ የሚያደርገውን ነገር እንዲያደርጉ ይሄ የመንፈስ መካፈል ነው የሚባለው። እሱ ጋር የነበረውን መንፈስ አካፍሎ፣ እሱ በገሊላ ነበር፣ ወደ ይሁዳ እንዲሄዱ ምን ብለው፣ አሁን ስብከታችን በምን ዙሪያ ያጠነጠነ መሆን አለበት? ምን ስበኩ ነው ያላቸው? የእግዚአብሔርን መንግስት ስበኩ። የእግዚአብሔር መንግስት ደግሞ ጳውሎስ ሲናገር በቃል ብቻ አይደለም በኃይል ነው ይላል። ቆሮንቶስ ጋር ሲመጣ እንዲህ የቃል ጨዋታ አይደለም፣ በኃይል ነው ይላል። ለምን? በኃይል ከሆነ ምን መውጣት አለበት? አጋንንት መውጣት አለበት። በሽተኞች መፈወስ አለባቸው። ክብር ለእግዚአብሔር ይሁን። ለምጻሞችን አንጹ። ከሱ ሉቃስ 6 ላይ ከሱ ኃይል ወጥቶ ብዙዎችን ይፈውስ ነበር ይላል። ስለ እግዚአብሔር ኃይል ነው የምናየው። እዚህ ቤት የእግዚአብሔር ኃይል አለ። የደምን ምንጭ የሚያደርቅ የእግዚአብሔር ኃይል በዚህ ቤት አለ። እኔ እናገራለሁ። ከዚህ በኋላ የሚሆነውን ነው እኔ የምናገር። ከዚህ በኋላ የሚሆነውን እግዚአብሔር በዚህ ቤተክርስቲያን ላይ ያለው አጀንዳ ትልቅ ኢንቨስትመንት ማድረግ ይፈልጋል። የምን ኢንቨስትመንት ፓስተር? የኃይል ኃይልና ስልጣን ሰጣቸው ይላል። እስጢፋኖስ ጸጋንና ኃይልን ተሞልቶ በህዝቡ መካከል ታምርና ድንቅን ያደርግ ነበር ይላል። ድንገት ነው የወጣው። ድንገት ከድቁና አገልግሎት ነው እግዚአብሔር መዞ ያወጣው። ሐዋርያ 17 ላይ ኃይልና መንፈስን ተሞልቶ በህዝቡ መካከል ድንቅን ያደርግ ነበር ይላል። የሚቀጥለውን የ church ን ምዕራፍ እንድናይ ይሄን ኃይል ካልተቀበልን በስተቀር ከዚህ ወጥተን ወደ ሌላ መሄድ አይቻልም። ሌላ ኃይለኛ አካል ስላለ የእግዚአብሔር መንግስት በኃይል ነች ይላል። ሃሌሉያ። የገባንበት መንግስት ምን አለ? ስልጣን አላት፣ ኃይል አላት። ውጣ ስትለው የሚወጣ አለ። እነሱም ይላል፣ እነሱም ሄደው፣ ክብር ለእግዚአብሔር ይሁን፣ የእግዚአብሔር መንግስት ሰበኩ፣ ድውያንን ፈወሱ፣ ለምጻምን አነጹ፣ ደስ ብሏቸው ተመለሱ ይላል። ከሱ የነበረው መንፈስ ተካፈሉት። ለዚህ ነው የመልእክታችን ርዕስ ኃይልና መንፈስን የሚገልጥ አገልግሎት። እግዚአብሔር በሚቀጥለው ዘመን የሚያደርገው፣ እግዚአብሔር ይሄን መንፈስ ሊሰጠን ፈልጓል። ኃይልና መንፈስ ለምንድን ነው የሚሰጠን? እነዚህ ነጥቦች ነው የምናየው። ኃይልና መንፈስ የሚሰጠን ለምንድን ነው? የእግዚአብሔር ቃልም ሲናገር እግዚአብሔር የጽዮንን በትር ከጽዮን ይልክልሃል፣ በጠላቶች መካከል ምን በል ግዛ። ወገኖቼ ሌላ ኃይል አለ፣ ተቃዋሚ ኃይል ስላለ ኃይለኛውን ለማሸነፍ ሰው በኃይል መሞላት አለበት። ይህን ኃይል ደግሞ የሚሞላን መንፈስ ቅዱስ በእናንተ ዘንድ በወረደ ጊዜ ምንን ትቀበላላችሁ? በቃ ዝግጁ ነን ወይ የእግዚአብሔር ኃይል ለመቀበል? እግዚአብሔር ሊሞላን ስለሚፈልግ ከድካም ህይወት የሚያወጣ፣ ከነገሮች በላይ የሚያራምድ፣ ኃይለኛውን የሚመታ፣ ክብር ለእግዚአብሔር ይሁን። ይሄ ቤት ብዙ በሽተኞች መጥተው የሚፈወሱበት ቤት ይሆናል። ብዙ ከአጋንንት የሚሰቃዩ ሰዎች ከስቃያቸው የሚድኑበት ቤት ይሆናል። ለምን? ኃይል ከሱ ወጥቶ ብዙዎችን ይፈውስ ነበር ይላል። ኃይልን እንዴት ነው የምንዳስሰው? የቀሚሱን ጫፍ በዳሰስኩ ጊዜ እፈወሳለሁ ብላ አሰበች ይላል። ብዙ ሰው እያጋፋ ነበር። ብዙ ሰው እየተጠጋ ነበር። ኃይል አለው ክርስቶስ። ግን በእምነት ነው የምንጠጋው። በእምነት ነው። የቀሚሱን ጫፍ ስዳስስ የደሟ ምንጭ ምን አለ? ቆመ ይላል። የደምን ምንጭ የሚያቆም የእግዚአብሔር ኃይል በዚህ ቤት አለ። ህይወታችሁ ውስጥ አለ የእግዚአብሔር ኃይል። አሁን ይሄ ውስጣችሁ ያለው የእግዚአብሔር ኃይል እንዲወጣ ነው፣ እንዲነሳሳ እግዚአብሔር የሰጠን ይላል። ሃሌሉያ። ጢሞቴዎስ ላይ ሲናገር የኃይል፣ የፍቅር፣ ራስን የመግዛት መንፈስ ነው እንጂ የፍርሃት መንፈስ አይደለም ይላል። ምን ሰጥቶናል እግዚአብሔር? የኃይል መንፈስ። ስለዚህ እግዚአብሔር የኃይልን በትር ይልክልሃል፣ በጠላቶች መካከል ምን በል ግዛ። በጠላት መካከል የሚያስገዛ የእግዚአብሔር ኃይል፣ በትሩ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የእግዚአብሔርን ኃይል ለምን ዓላማ ይሰጠናል? አንደኛ ባህሪያችን እንዲቀየር እግዚአብሔርን ለመምሰል። እስቲ ሁለተኛ ጴጥሮስ ምዕራፍ 1 ከ1 እስከ 3 ዳኒ እያነበብክ ተባበረኝ። ሁለተኛ ጴጥሮስ ምዕራፍ 1 የእግዚአብሔር ኃይል ለምን ዓላማ ይሰጠናል? ቁጥር 1 ክርስቶስን እንድንመስል። ሁለተኛ ጴጥሮስ ምዕራፍ 1 ከ2 እስከ 3።
አሜን። የመለኮቱ ኃይል፣ ሃሌሉያ። እስቲ ድገመው ዳንዬ።
የመለኮቱ ኃይል በገዛ ክብሩና በበጎነቱ በቀላሉ ለማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን እግዚአብሔር በጌታችን በኢየሱስ ጸጋና ሰላም ይብዛላችሁ።
አሜን። አሜን። ኃይል፣ የመለኮቱ ኃይል የተሰጠን ምን ለማድረግ ነው? እግዚአብሔርን ለመምሰልና የመለኮቱ ባህሪ ተካፋዮች እንድንሆን። የእግዚአብሔርን ኃይል፣ የእግዚአብሔርን ሁሉን ቻይነት አንካፈልም፣ ግን የመለኮት ባህሪ እንድንካፈል፣ በተለይ ደግሞ በ character ዙሪያ፣ በባህሪ ዙሪያ እኛ ያልቻልነውን የሚያስችል ነው። ለዚህ ነው ሐዋርያቱ መንፈስ ቅዱስ በእናንተ በመጣ ጊዜ ኃይልን ትቀበላላችሁ የሚለው። ለአገልግሎት ብቻ የሚሆን ኃይል አይደለም እግዚአብሔር የሰጣቸው፣ በባህሪ ደረጃ ደግሞ ትላንት ያልቻሉትን ነገር የሚያስችል ነው። ይሄ ትምህርት ባለፈውም ፓስተር አምዴ ስለ ኃይል ሲናገር ኃይል ባህሪን ይቀይራል። አሜን። ሰው ኃይል ሲቀበል፣ የመንፈስ ቅዱስ ኃይል ሲሞላ ባህሪው ትላንትና ያልቻላቸው ነገሮች፣ የኃጢአት ትግሎች፣ የዓለም ትግሎች፣ እነዚህን ሁሉ ጠርጎ የሚያወጣ ነው የእግዚአብሔር ኃይል። ለዚህ ነው በመንፈስ ቅዱስ መሞላት መጠማት ያለብን። ለዚህ ነው ኃይልና ስልጣን የሰጣቸው። ለምን? ባህሪና ኃይል አብሮ መሄድ ስላለበት። ለምሳሌ በብሉይ ኪዳን ላይ ሳምሶን በጣም የእግዚአብሔር ኃይል አለበት፣ በባህሪ ደግሞ ችግር ነበረበት። አይታችኋል። በአንድ የአህያ መንጋጋ 1000 ሰው የሚገድል ጉልበት በውስጡ አለ። ደሊላ ጋር ደግሞ ደሊላ ጋር ሄዶ የመተኛቱን እምቢ የሚል ጉልበት የለውም። ዮሴፍን ስታየው ደግሞ ኃይልም አለበት፣ እምቢ ማለትም አቅም አለበት። ስለዚህ እንደ ሳምሶን፣ እኔ ከወጣቶች ጋር ስነጋገር እንደ ሳምሶን መሆን ትፈልጋላችሁ ወይስ እንደ ዮሴፍ መሆን ትፈልጋላችሁ? አይታችኋል። የእግዚአብሔር መንፈስ በምንሞላበት ጊዜ እምቢ የምንልበት ጉልበት እናገኛለን። ዓለምን እምቢ የምንልበት፣ ኃጢአትን እምቢ የምንልበት፣ እምቢ ብቻ አይደለም፣ ከኃጢአት በላይ የምንኖርበት አይደለ? ባለፈው ስንማር እንዲህ የሚያስበርር፣ ከኃጢአት በላይ የሚያስኬድ ጉልበት ነው የመንፈስ ቅዱስ ኃይል። ስለዚህ የሚሰጠን እዚህ ጋር አሁን እንዳነበብነው ሁለተኛ ጴጥሮስ ላይ ከመለኮቱ ባህሪ ተካፋዮች እንድንሆን፣ ምን እንድንሆን፣ ፍቅር፣ ሰላም፣ ደስታ፣ እነዚህ ፍሬዎች በእኛ ዘንድ እንዲሆኑ ማለት ነው። ሁለቱንም የያዘ ምሳሌያችን የናዝሬቱ ኢየሱስ፣ አሜን። ባህሪውንም ኃይሉንም አጣጥሞ ያገለገለ፣ ያለምንም ነቀፋ አገልግሎ ዘመኑን የጨረሰ። ስለዚህ የእግዚአብሔር ኃይል የምንሞላበት አንደኛው ዓላማ፣ ክብር ለእግዚአብሔር ይሁን፣ ባህሪያችን እንዲቀየር፣ እንዲሁም አንድ ቦታ ላይ character ኣችን shape እንዲሆን ይላል፣ መልክ እንዲይዝ፣ ነገ ለምትሄዱበት አገልግሎት ምንም ነገር በእናንተ ዘንድ እንዳይገኝ የሚያደርግ የጓዳ ጠረጋዎችን ነው የሚያደርገው መንፈስ ቅዱስ። የጓዳ ስራዎች፣ መወገድ የሚገባው የዓለም ነገር፣ የስጋ ነገር እንዲወገድ የሚያደርግ ነው የእግዚአብሔር መንፈስ። ሁለተኛ የእግዚአብሔር ኃይል የሚሰጠን ውጤታማ የጸሎት ህይወት እንዲኖረን ነው። ይህን በብዙ ነገር ተምረናል። መንፈስ ዝግጁ ነው፣ ስጋ ግን ምንድን ነው? ደካማ ነው። ማቴዎስ 26:41 ላይ መንፈስ ዝግጁ ነው፣ ስጋ ግን ደካማ ነው። መንፈሳችንን ለማጠንከር የእግዚአብሔርን ኃይል እንድንቀበል፣ ውጤታማ የጸሎት ህይወት እንዲኖረን የእግዚአብሔር ኃይል ያስፈልገናል። እግዚአብሔር ኃይልን ይሰጠናል። አንደኛው የሚያድገው ባህሪያችን ነው። ሁለተኛው የሚያድገው ደግሞ የጸሎት ህይወታችን ነው። እስቲ ሮሜ 8 ቁጥር 26 ላይ ውጤታማ የጸሎት ህይወት እንዲኖረን። ሮሜ 8 ቁጥር 26፣ እንዲሁም መንፈስ ድካማችን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። መንፈስ ቅዱስን በምንሞላበት ጊዜ፣ ኃይልን በምንቀበልበት ጊዜ እንደ እግዚአብሔር ፍቃድ መጸለይን እንለማመዳለን። ለምን? መንፈስ ምን ለማድረግ ነው የመጣው? ድካማችን ለማገዝ። ክብር ለእግዚአብሔር ይሁን። እስቲ ለእግዚአብሔርን እናመሰግናለን። ይሄንን ድካማችን ሊረዳ የመጣ መንፈስ፣ ከእናንተ ጋር ሆኖ የሚቃትት፣ ከእናንተ ጋር ሆኖ የሚማልድ፣ ስንደክም የሚያበረታን በእኛ ውስጥ ያለ የእግዚአብሔር መንፈስ፣ ጸሎታችን ውጤታማ እንዲሆን ምሪትን የሚሰጥ፣ ክብር ለእግዚአብሔር ይሁን። ለምንድን ነው የመጣው? ሊፈርድብን አይደለም የመጣው። መንፈስ ድካማችን ምን ይላል? ያግዛል። ኃይል ትቀበላላችሁ ሲባል የድካም መንፈስ ከኛ እንዲነሳ፣ የጸሎት ጉልበታችን የሚበላ እንዲመታ፣ ኃይል አግኝተን፣ ሁለተኛ ነገር ደግሞ ጸሎታችን የዘልማድ እንዳይሆን፣ ይሄ አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያንም ዝጋ፣ በስውር የሚያይ አምላክ በግልጽ ምን ያደርጋል? ይከፍልሃል። በመንፈስ መጸለይ፣ በአእምሮ እጸልያለሁ፣ በመንፈስም ምን እላለሁ? እጸልያለሁ። ይሄን ነገር ተደጋጋሚ ተምረናል። ግን እግዚአብሔር አሁንም በዚህ ደረጃ ላይ ኃይልን የምንቀበልበት ዓላማ በመንፈስ ተመርቶ መጸለይን እንድንለማመድ ማለት ነው። ጌታ ኢየሱስ ትዝ ይላችኋል፣ 40 ቀን ጾም ጸሎት ከያዘ በኋላ በመንፈስ ኃይል ከገሊላ መጣ ይላል። ሃሌሉያ። ይሄ አሁን በእግዚአብሔር ፊት የምንሆንበት ጊዜ ኃይል የምንቀበልበት ነው። የመንፈስ ቅዱስን ምሪትን የምንለማመድበት ነው። ሊያለማምደን ስለሚፈልገን ነው አሁን ይህን ኃይል ሊሰጠን የሚፈልገው፣ ድካማችንን ምን ለማድረግ? ለማገዝ። ሃሌሉያ። ሊፈርድ አይደለም ያለው፣ ሊወቅሰን አለ፣ ሊከሰን ግን አይደለም። ከሳሹ ሌላ ነው። መንፈስ ቅዱስ ስናጠፋ ይገስጸናል፣ ይመክረናል፣ ይወቅሰናል። ግን በድካማችን ደግሞ ሊያግዘን፣ የጸሎት ህይወታችን ረጅም እንዲሆን፣ ውጤታማ እንዲሆን። አንዳንዴ ሌሊት ተነስታችሁ የሆነ ልባችሁን የሚሞላ ነገር አለ። ሃሌሉያ። በመንፈስ መረዳት ማለት ነው። ከመንፈስ ዓለም ጋር ህብረት ማድረግ ማለት ነው። መንፈስ ቅዱስ በእግዚአብሔር ጥልቅ ያለውን ነገር ያውቃል ይላል አይደል? ከዛ እየወሰደ ለእኛ የሚነግረን እና ጸሎታችን እንደ እግዚአብሔር ፍቃድ ይሆናል፣ እንደ ሰው ፍቃድ እንዳይሆን ማለት ነው። እየተረዳ ስለሚነግረን ክብር ለእግዚአብሔር ይሁን። ሶስተኛው ለአገልግሎት፣ ለመስበክ፣ ለማስተማር ቅባት ኃይል መኖር አለበት። ማለት በእግዚአብሔር ኃይልና በእግዚአብሔር መንፈስ ሆኖ ስለማገልገል። እስቲ ደግመን ቅድም ያወጣነውን አንደኛ ቆሮንቶስ ምዕራፍ 2 ላይ ነው ያለው ይሄ ቃል። ማለት አገልግሎታችን ቅባት የተሞላበት፣ ዘይት ያለበት፣ መንፈስ ያለበት እንዲሆን። ክብር ለእግዚአብሔር ይሁን። አንድ ነገር ለመናገር ፈልጋለሁ። ብዙ ብዙ የእግዚአብሔር ሰዎች ከእግዚአብሔር መንፈስ ውጭ ሆነው ሲያገለግሉ ብዙ burnout የሆኑ ሰዎች አሉ በ church ውስጥ። አሁን ለምሳሌ በመጨረሻው ዘመን ከሚነሳው ነገር ምንድን ነው? የአምልኮ መልክ አላቸው፣ ምኑን ክደዋል ይላል። ይሄ በጣም መጠንቀቅ ያለብን። አሁን ሁሉን ሰው በመንፈስ ነው የጀመረው ቸርቾች፣ ግን አሁን የአምልኮ መልክ ይዘው ምኑን ክደዋል? ኃይሉን እንዳንክድ ነው አሁን እግዚአብሔር የሚያነቃቃን ይመስላል። በቃ ትምህርቶች ይሰጣሉ፣ ስብከቶች ይሰጣሉ፣ ዝማሬዎች አሉ። የሚያልፍ ነገር ግን የለም ወደ ሰው ህይወት ላይ። አጋንንት ተቀላቅሎ ያመልካል። የሚያልፍ የአምልኮ ስርዓት አለ። ለዚህ ነው ሴጣን ምንድነው የአምልኮ መልክ ይፈልጋል። ይኸውላችሁ ሴጣን የአምልኮ መልክ በ church ውስጥ እንዲኖር ይፈልጋል። ኃይል ግን የት አለ? ኃይል የት አለ? የእግዚአብሔር ኃይል ወገኖች፣ ኃይልን መቀበል ያለብን ለዚህ ነው መንቃት ያለብን። ለምን በመጨረሻው ዘመን ሰዎች እንዲህ እንዲህ ይሆናሉ ተብሎ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ አንዱ የአምልኮ መልክ አላቸው ኃይሉን ክደዋል። ህይወታችን ላይ ኃይል እያጣን ከመጣን፣ የእግዚአብሔር ቃል ጥማት፣ የጸሎት ጥማት፣ የአገልግሎት ጥማት፣ ለአካሉ ያለን ፍቅር እየተወሰደ ከመጣ የአምልኮ መልክ ሰው እየኖረው ይመጣል። ኃይል ግን የለም። ለምን ሰው 20 ዓመት ሊቆይ ይችላል፣ በዚህ መልኩ ሊመላለስ ይችላል። ለዚህ ነው ሰይጣን ከ church ውስጥ ምን ነው የወሰደው? ኃይል መፈለግን ወስዷል። እና እንትን ሁለት ተሰሎንቄ ላይ የእግዚአብሔር ቃል ወደ እናንተ በቃ ወንጌላችን በኃይል በመንፈስ ቅዱስ በብዙ መረዳት ወደ እናንተ መጥቷል ይላል እንጂ በቃል ብቻ አይደለም ይላል። ማለት ቃል ብቻ አይደለም የእግዚአብሔር ወንጌል፣ ኃይል አለበት፣ መንፈስ አለበት፣ ብዙ መረዳት አለበት። ለዚህ ነው ወደ እናንተ ያመጣነው ቃል ቃል ብቻ አይደለም። ሰብከን የሚያልፍ ነገር ከሌለ፣ አስተምረን የሚያልፍ ነገር ከሌለ፣ ከሰዎች ላይ ቀንበር የማይሰበር ከሆነ፣ እስራት የማይወገድ ከሆነ ጥያቄ መጠየቅ አለብን። የእግዚአብሔር ኃይል የት ሄደ? የአምልኮ መልክ አላቸው፣ ምኑን ክደዋል? ኃይሉን ክደዋል። ይሄ ኃይል እንዲመለስ ነው። እግዚአብሔር ደግሞ ስሙ የተባረከ ይሁን፣ ኃይልና ስልጣንን ሊሰጠን ወዷል። ምን አምናለሁ እኔ እቺ ቤተክርስቲያን የተልእኮ ቤተክርስቲያን እንደሆነች አምናለሁ። ባለፈውም አንድ ጊዜ ተነጋግረናል። ሐዋርያ ሥራ 13ን አንብበን እንደ አንጾኪያ ነች፣ ወንጌል ከኢየሩሳሌም ወደ ይሁዳ እንዲሄድ ከተፈለገ፣ ከዛ ደግሞ ወደ ሰማርያ እንዲሄድ ከተፈለገ፣ እስከ ምድር ዳርቻ እንዲሄድ ከተፈለገ የእግዚአብሔር ኃይል ቁልፍ ነው ማለት ነው። እንዳትወጡ ነው ያላቸው፣ ትእዛዝ ነው የሰጣቸው። ኃይልን እስክትቀበሉ በየት ቆዩ? በኢየሩሳሌም ቆዩ። ሉቃስ 4 ላይ ደግሞ ኃይልን እስክትለብሱ ነው የሚለው። ኃይል ይለበሳል። አሜን። ኃይል ይለበሳል ወገኖች። ኃይል ስትለብሱ ወንጌልን ለመስበክ፣ ወደ ኃይለኛው ቤት ለመሄድ፣ እዛኛው መንደር ያለውን ለማሰር፣ ይሄ ኃይለኛው ብዙ ሰዎችን ይዘዋል። ሉቃስ 11 ላይ ማቴዎስ ላይ የሚናገር ወደ ኃይለኛው ቤት ስትሄድ ኃይለኛውን ካላሰርክ በስተቀር ምርኮን አትበዘብዝም ይላል። ለዚህ ነው እግዚአብሔር በዚህ አቅጣጫ ኃይልን ሊያለብሰን የፈለገው። ክብር ለእግዚአብሔር ይሁን። ለአገልግሎት የሚሆን ኃይል፣ ሃሌሉያ። ለዚህ ነው በእግዚአብሔር ቤት ላይ የእግዚአብሔር ሰው ሲናገሩ ይሄን ኃይል ስለተዉት ብዙ አገልጋዮች በመሰልቸት ነው የሚሰብኩት። Burnout የሆኑ አገልጋዮች ማለት ከኃይሉ ርቀው ማገልገል ይቻላል። ያለ ኃይል ቃል መስበክ ይቻላል። ያለ ኃይል መዘመር ይቻላል። ያለ ኃይል መጸለይ ይቻላል። ይሄን ነው ማስወገድ እግዚአብሔር የፈለገው። ወንጌል የጀመረው ኃይልን እስክትቀበሉ በኢየሩሳሌም ቆዩ። ስሙ የተባረከ ይሁን። ስለዚህ እግዚአብሔርን በመተማመን የሚጠባበቁ ሁሉ ምናቸውን ያድሳሉ ይላል። ኃይላችንን ማደስ ይፈልጋል። አሁን restoration በምን ደረጃ? በአካልም ደረጃ በግልም ደረጃ ነገራችንን ማደስ እግዚአብሔር ይፈልጋል። በመንፈስ ዓለም ጋር ህብረታችን የጠነከረ እንዲሆን፣ ኃይል እየራቀን ስንሄድ፣ ከሰማይ ድምፅ እየራቅን፣ ሃይማኖትና ባህል በቸርቾች ላይ ስፍራና ቦታ እየያዘ፣ ወገኖቼ ሆይ፣ በመንፈስ የጀመሩ ሰዎች በምን የጨረሱ አሉ? አሁን በስጋ። ገላትያ ላይ እንደዛ ነው የሆነው። በመንፈስ ጀምረው በስጋ ጨረሱ። ህግን አስገቡ። መጨመር ያለበትን ነገር፣ ብዙ ነገር church ውስጥ ገብቷል። እኔ አሁን ስለዚህ church አይደለም የምናገር፣ አጠቃላይ ስላለው ነው የምናገረው። ብዙ የገቡ ነገሮች አሉ። ምንን የያዙ? ኃይልን block ያደረጉ፣ የእግዚአብሔር ኃይል እንዳያልፍ። ስለዚህ ይህንን ነው ማደስ ያለብን። ይህን ነው እግዚአብሔር ይህን ስፍራ እና ይሄ ነገር በሚጠፋበት ጊዜ ሰዎች ምን ይላሉ? ቃል ብቻ ነው ይላሉ። ቃል ብቻ ነው ይላሉ። እስቲ ተሰሎንቄን እናንብበው። እስቲ አንደኛ ተሰሎንቄ፣ ቃል ብቻ ለሚሉ ሰዎች ማለት ነው። አንደኛ ተሰሎንቄ ምዕራፍ 1። ምዕራፍ 1 ቁጥር 5 አነባዋለሁ በጌታ ስም። ወንጌላችን በምንና ይላል? በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣም ይላል። ወንጌላችን፣ ሃሌሉያ። ወንጌል አንልም፣ ወንጌላችን ማለት አለብን። የኛ እናድርገው። ወንጌላችን ምንድነው ወገኖች? ከዚህ ቤት ወጥቶ የሚሰብኩ ሰዎች፣ ኃይል ወጥቶ ኃይልን ተለብሰው የሚወጡ ሰዎች እንዳለ እናምናለን። አታምኑም? እግዚአብሔር አላለም። የተልእኮ ቤተክርስቲያን ከዚህ ቤት የሚወጡ አሉ። አሁን የሚያደርገው ምንድነው? እግዚአብሔር ኃይልን ማካፈል። ጠርቶ ምን አደረጋቸው ይላል? ኃይልና ስልጣን ሰጣቸው ይላል። ስለዚህ ወንጌል በሚሰበክበት ጊዜ በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ አይደለም ይላል። ስለዚህ ድንዛዜ ሁሉ ከእግዚአብሔር ቤት ላይ ይወገድ። አሜን አሜን። ማለት ከቃል ያለፈ የሚከተል ነገር መኖር አለበት። ድምፆች መምጣት አለባቸው። አጋንንት መውጣት አለበት። በሽተኞች መፈወስ አለባቸው። ህመምተኞች መፈወስ አለባቸው። እናገራለሁ። ይሄ የታምራት አገልግሎት፣ የታምራት አገልግሎት ወደ እሱ እንመጣለን። ድንቅና ታምራትን እያደረጉ ሐዋርያት ሥራ ላይ ያገለገሉ፣ የተገለጠ ምልክት በእጃቸው ተደርጓል። እንሸሽገው ዘንድ አይቻልም። ስለዚህ በዚህ ቤት ላይ የማይሸሸግ ታምር በኢየሱስ ስም ይሁን። እነ ጴጥሮስ አንድ የሚለምን ሰው አይተው ሐዋርያት ሥራ 3 ላይ ትዝ እንደሚላችሁ ብርና ወርቅ የለንም። እኛ ብርና ወርቅ ላይኖረን ይችላል፣ ግን የእግዚአብሔር ቃል በእኛ ዘንድ አለ። የእግዚአብሔር ኃይል በእኛ ዘንድ አለ። ያለንን ግን ምን እንልሃለን? እንሰጥሃለን። በናዝሬቱ በኢየሱስ ስም ተነሳና ተመላለስ። እኔ በጣም እርግጠኛ ነኝ ስለሚሆን ነው። በእኛ ዘመን ይሆናል። አሜን። ስለሚሆን እግዚአብሔር ቀድሞ የሚናገረን ሊያዘጋጀን ፈልጎ ነው። ድንገት ነው ደግሞ የሚሆነው። ድንገትም በቃሉን በሰሙት ላይ የእግዚአብሔር መንፈስ በኃይል መጣ ይላል። ከዛ በኋላ ትላንትና የሚፈራው ጴጥሮስ አይደለም። ትላንትና ተሸሽገው የነበሩት ሐዋርያት አይደሉም። በታላቅ ኃይል የክርስቶስን ትንሣኤ ይሰብኩ ነበር ይላል። ሃሌሉያ። እናምናለን። የምንጠብቀው ዘመን አለ። ከጌታ ፊት የሚመጣ ዘመን ትልቁ የሚያደርገው ኃይልን ነው የሚሞላው። አዎ፣ ስለምናምን ነው የምንናገረው። እና በታላቅ ኃይል ነው የክርስቶስን ትንሣኤ ይሰብኩ የነበሩት። ብርና ወርቅ የለንም አሉ። በጌታ በኢየሱስ ስም ተነሳና ተመላለስ አሉት። ታሪኩን እንደምታውቁት ተነስቶ ተመላለሰ። አይሁዶች ሊከሷቸው ተነሱ። ግን ክሱን ለመሸፈንና ለመደበቅ አልተቻለም። ለምን? የታወቀ ምልክት አይታችኋል። ያ ለማኝ አገር ሁሉ ያውቀዋል። በቤተ መቅደስ ደጃፍ ላይ ቁጭ ብሎ የሚለምን ሰው ነበረ። እሱ ስለተነሳ እንሸሽገው ዘንድ አንችልም አሉ። ተሸሽጎ የማያልቅን ምልክት እግዚአብሔር ያደርጋል። ለምንድን ነው እንደዛ የምንለው? የምልክትና የድንቅን አገልግሎት አደለ? እግዚአብሔር ወልድ ፓስተሮችን ሰጠ፣ ሐዋርያትን ሰጠ፣ ነቢያትን ሰጠ፣ አስተማሪዎችን ሰጠ። መንፈስ ቅዱስ ደግሞ አንደኛ ቆሮንቶስ 12 ላይ የጥበብ መንፈስ ይላል። ሃሌሉያ። የእውቀት መንፈስ ይላል። ትንቢትን የመናገር ይላል። መናፍስትን የመለየት ይላል። ታምራትን የማድረግ፣ የእምነት ስጦታ፣ እነዚህን ሁሉ ምን አደረገ? እንደወደደ ይሰጣል ይላል። አሁን መንፈስ ቅዱስ እንደወደደ ሊሰጥ ለተዘጋጀ ሰው ስጦታ በባዶ እጁ አይደለም መንፈስ ቅዱስ የመጣው። ከምን ጋር? ከስጦታዎች ጋር። ትንቢትን መናገር፣ መናፍስትን ማውጣት፣ የእምነት ስጦታ፣ የኃይል ስጦታ።
አሉ። የኃይል ስጦታ የሚባል ወንጌላዊ ምን ይሞላል? የኃይል ስጦታ። ወደ ኃይለኛው ቤት ሲሄዱ ሃሌሉያ፣ ኃይለኛው መንበርከክ አለበት፣ ለመበዝበዝ ማለት ነው። ነቢያት ሲነሱ የጥበብ ስጦታ፣ አንድ ነቢይ ሆኖ የጥበብ ስጦታ ከሌለው ነቢይ ሊባል አይችልም። የእውቀት ስጦታ ከሌለው፣ ነገሮችን ነጥሎ የማያይ ከሆነ ነቢይ ሊባል አይችልም። ከዚህ ከስም ባለፈ የሚሰጥ ስጦታ አለው የጌታ መንፈስ። ስሙ የተባረከ ይሁን። አሜን። ሊሰጠን ስለሚወድ ነው እግዚአብሔር የሚናገረን። ስለዚህ የሚሰጠን ነገር ደግሞ የተገለጠ ምልክት በእጃቸው ሆኗል፣ እንሸሽገው ዘንድ አንችልም። እስቲ ሐዋርያ ሥራ 14 እናውጣ። ሐዋርያ ሥራ 14 ከ1 ጀምሮ ላንብበው። በኢዮንቄም እንደ ቀድሞ አይሁድ ምኩራብ ገብተው ከአይሁድና ከግሪክ ሰዎች ጋር ብዙ እስኪያምኑ ድረስ ተናገሩ። ያላመኑ አይሁድ ግን የአሕዛብን ልብ በወንድሞች ላይ አነሳሱ፣ አስከፉም። የምፈልገው ቃል ቁጥር 3 ላይ ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረጅም ወራት ተቀመጡ ይላል። እዚህ ጋር በርናባስና ሳውል ተለይቶ እንደወጡ ምዕራፍ 13 ላይ አይተናል። ባለፈው በተለያየ ጊዜም ተሰብኳል እዚህ ቤት ላይ። ግን ቁጥር 3 ላይ የሚለው ምልክትና ድንቅ በማ እጅ ይላል? በእግዚአብሔር እጅ ነው የሚለው። በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው። አይታችኋል። ምልክትና ድንቅ ዋና ዓላማው ለጸጋው ቃል መመስከር ነው። ጌታም ከእነሱ ጋር ሆኖ ቃሉን በምልክት፣ አሁን ምልክትና ድንቅ ለጸጋው ቃል ምስክርነት ነው። የምትሰብኩት ቃል የሚከተል ነገር እንዲኖረው ማለት ነው። ስለሚሆን ነው ወገኖቼ፣ ወይ ለሚያምን ሰው ይሆናል፣ ለሚቀበል ሰው ይሆናል። ወጥተውም የእግዚአብሔርን ቃል ይናገሩ ነበር። ጌታም ከእነሱ ጋር ሆኖ ቃሉን በምልክት ያጸና ነበር። እዚህ ጋር እንደምታ ምልክትና ድንቅ በእጃቸው እንዲደረግ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ አይታችኋል። የሚከተል ነገር ካለ በድፍረት እንድታገለግሉ፣ በ confidence እንድታገለግሉ፣ በ boldness እንድታገለግሉ ያደርጋል ምልክትና ድንቅ። ዋና የምልክትና የድንቅ ዓላማ አሕዛብ ዞር እንዲሉ ነው። በርናባስና ሳውል እንዲታዩ አይደለም። አሕዛብ አይታችኋል፣ ድንቅና ምልክት ይስባቸዋል። ለዚህ ነው ሐዋርያት ሥራ ላይ ወደ አንድ ከተማ ሲሄዱ የተገለጠ ነገር እግዚአብሔር ያደርጋል። ሊሸሸግ የማይችል ነገር ያደርጋል። ምልክትና ድንቆችን ያደርጋል። Healing አለ፣ deliverance አለ፣ miracles አሉ፣ ይሆናሉ በከተማው ላይ። ከዛ ሰዎች ምን ይላሉ? ምልክትና ድንቅን ሲያዩ ወደ ጌታ ብዙ ሰዎች ወደ ጌታ ምን አሉ? አላነበባችሁም? ዞር አሉ ይላል። አሁን ባለተልእኮዎችን ማዘጋጀት ስላለብን፣ የሚሄዱ ሰዎችን ማዘጋጀት ስላለብን፣ የሚሄዱት ደግሞ በባዶ ስለማይሄዱ ከኃይልና ከስልጣን ጋር ስለሚሄዱ፣ ክብር ለእግዚአብሔር ይሁን። ለዚህ ነው የኤማሁስ መንገደኞች ጌታችን ኢየሱስ ክርስቶስ ከተነገረለት ቃል ደስ የሚለኝ በእግዚአብሔርና በሰው ፊት በቃልና በስራ ብርቱ ስለነበረው ስለ ናዝሬቱ ኢየሱስ አልሰማህም እንዴ? አንተ በኢየሩሳሌም እንግዳ ሆነህ ትኖራለህ። ስለ ጌታ ምን ተብሏል? በእግዚአብሔር ፊት በቃልና በምን? በስራ። ሃሌሉያ። ጌታችን በምን የታወቀ ነው? በቃልም በስራም። ይሄን ነው impart ማድረግ እግዚአብሔር የሚፈልገው፣ በቃልም በስራ ብርቱ የሆኑ ሰዎችን ማስነሳት። እና ምን አለ እነሱ ምን አሉ? እግዚአብሔር ሲናገራችሁ ምልክቱን መሰረ የእግዚአብሔር ድምፅ ሲመጣ አላወቁትም እሱ መሆኑን የኤማሁስ መንገደኞች። ሲናገረን ልባችን ሲቃጠልብን አልነበረምንም አሉ። እግዚአብሔር ድምፅ ሲመጣ በምን ታውቃላችሁ? ልባችሁ ይቃጠላል። የእግዚአብሔር ድምፅ ልብን ያቃጥላል። አጠገብ ሆነ አንዳንዴ እኮ ከኛ ጋር እየበላ ነው እግዚአብሔር። ቤታችን እኮ ነው ያለው። ቤት ገብቶ እንጀራ ቆርሶ ሰጣቸው፣ አይናቸው ተከፈተ፣ አወቁትም ይላል። ከዚህ ጌታችን ምንድነው? በቃልም በስራም ብርቱ የነበረ የናዝሬቱ ኢየሱስ። ለዚህ ነው ቅድም ያልነው ኃይልና መንፈስን የሚገልጥ አገልግሎት። የጌታ አገልግሎት ኃይልንም መንፈስንም የሚገልጥ ነበር። እሱ ብቻ ሳይሆን ደስ የሚለኝ ደግሞ ሉቃስ 10ን እስቲ እናውጣው። ሉቃስ 9ና 10ን። ዛሬ ብዙ ጥቅሶችን ነው የምናየው።
ሉቃስ 9 ላይ 12ቱንም ሐዋርያት በአንድነት ወደሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣን ሰጣቸው። የእግዚአብሔርን መንግሥት እንዲሰብኩና ድዌዎችንም እንዲፈውሱ ላካቸው። ከዛ ቁጥር 10 ላይ ሐዋርያትም ተመልሰው ያደረጉትን ሁሉ ምን አሉት ይላል፣ ነገሩት ይላል። ምዕራፍ 10 ላይ አንድ ገጽ ገልብጠን እንዲህ ደግመን ምዕራፍ 10 ላይ ከዚያም በኋላ ጌታ ሌሎችን 70 ሾመ፣ ሁለት አድርጎ ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ ላካቸው። መከሩ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። የመከሩን ጌታ ለመከሩ ሰራተኞች እንዲልክ ለምኑት አለ። ከዛ ቁጥር 17 ላይ የተልእኮ ውጤት ምንድን ነው? ቁጥር 10 ላይ ተልከዋል። ቁጥር 17 ላይ ሰባውን በደስታ ተመልሰው ይላል፣ ጌታ ሆይ አጋንንት እንኳን በስምህ ተገዝተውልናል አሉት። እንዲህም አላቸው፣ ሰይጣን እንደ መብረቅ ከሰማይ ሲወድቅ አየው። እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ፣ የሚጎዳችሁ የለም። ክብር ለእግዚአብሔር ይሁን። እዚህ ጋር የምናየው የ12ቱ ቡድን ነበር፣ የ70 ቡድን ነበር፣ የደቀ መዛሙርት ቡድን ነበሩት። ጌታ ኢየሱስ 12 ቡድኖች ነበሩት። የ70 ደግሞ እዚህ ሉቃስ 10 ላይ የምናየው የ70 ቡድን ነበረው። ሐዋርያ ሥራ ምዕራፍ 1 ላይ ደግሞ የ120 ቡድን ነበረው። እንዲህ ከፋፍሎ ነው ያስተምራቸው የነበረው፣ ከነሱ ጋር ያሰለጥናቸው የነበሩት። 12ቱ በጥልቀት የሰለጠኑ ናቸው። በጥልቀት የሰለጠኑ የጌታን ነገር በክርስቶስ እርገት ጊዜ 120 ደቀ መዛሙርት ነበሩ። አሁን ሉቃስ 70 ላይ 70 ቡድን ነበር። 70 ቡድን የሚባል 12 ቡድን አለ፣ 70 ቡድን አለ። ከዛ ደግሞ 124 የሐዋርያ ሥራ ምዕራፍ 1 ላይ ደግሞ የ120 ቡድኖች ነበሩ። 12ቱ በጥልቀት የሰለጠኑና የሐዋርያትን ኃላፊነት የተሰጣቸው ነበሩ። በመጨረሻ ከክርስቶስ ጋር ቀርበው የሚሰሩ ደቀ መዛሙርቶች ነበሩ። ከፋፍሎ ነው ያደረገው። የሶስት ቡድን የሚባል አለ። ጌታ ኢየሱስ ትዝ ይላችኋል። ሶስቱን ወደ ተራራ ይዞ ወጣ ይላል። 12ቱን በጥልቀት አሰልጥኗል። ከ12ቱ ደግሞ ወደ 70ዎቹ ሄዷል። ከ70ዎቹ ደግሞ ወደ 120ዎቹ ሄዷል። ክብር ለእግዚአብሔር ይሁን። ከዛ ደግሞ ክርስቶስ ባረገ ጊዜ እስከ 500 የሚሆኑ ሰዎችም ነበሩ ይላል። ስለዚህ የእግዚአብሔር ነገር ምን እያለ የሚሄድ ነው? እያደገ የሚሄድ ነው። ከ12 ወደ 70፣ ከ70 ወደ 120 እያለ የሚሄድ ነው የእግዚአብሔር ነገር፣ የሚተላለፍ ነው የእግዚአብሔር ነገር። ስለዚህ በጥልቀት ከሰለጠኑ በኋላ ስልጠናውን ደግሞ ተግባራዊ ለማድረግ ላካቸው፣ ወደ መንደር ላካቸው። ከነገሩ ጋር ተገናኙ ማለት አጋንንት ካለበት ሰው ጋር፣ በሽታ ካለበት ሰው ጋር ላካቸው። ትምህርት ብቻ አይደለም። አሁን እዚህ ሀገር የትምህርት ስርዓቱ ደስ የሚለኝ theory አለው፣ ከዛስ ምን አለው? Practice አለው። እንዲህ ነው ያደረገው። Theory ተማሩ፣ ስለ እግዚአብሔር መንግስት አስተማራቸው፣ ስለ እግዚአብሔር መንግስት ይነግራቸው ነበር። የእግዚአብሔር መንግስት ኃይለኛ እንደሆነች፣ ጉልበታም እንደሆነች። አሁን ወደ መንደር ወደ ሰፈር ሄደው፣ ክብር ለእግዚአብሔር ይሁን፣ ከነገሩ ጋር መገናኘት ጀመሩ። በዛ ግዛት ከተያዙት ነገሮች ጋር ተገናኙ። ሰባዎቹ ምን ብለው ተመለሱ? በደስታ ተመለሱና ይላል። ሃሌሉያ። ቁጥር 17 ላይ ሰባውን በደስታ ተመልሰው ጌታ ሆይ አጋንንት እንኳን በስምህ ምን ብለውልናል? ተገዝተውልናል። ክብር ለእግዚአብሔር ይሁን። አጋንንት የማውጣት የአገልጋዮች ብቻ ኃላፊነት ሳይሆን የአማኞች ብቻ እንደሆነ ማርቆስ ወንጌል ምዕራፍ 16 ላይ ያመኑትም እነዚህ ምልክቶች ምን ይላቸዋል? ይከተላቸዋል። የአገልጋይ ብቻ አይደለም። በስሜ ምን ያወጣሉ? አጋንንትን ያወጣሉ። እጃቸውን በድውያን ላይ ይጭናሉ፣ ይፈወሳሉ። አሜን። በአዲስ ቋንቋ ይናገራሉ። እነሱም ወጥተው ይላል ማርቆስ 16 ላይ የጌታን ቃል በሚሰብኩበት ጊዜ ጌታ ከእነሱ ጋር ሆኖ ይሰራ ነበር። ወገኖች፣ ለሰዎች በምትጸልዩበት ጊዜ ጌታ ከእናንተ ጋር እንዳለ እወቁ። እኛ አይደለም የምንሰራው ወይም team ኡ አይደለም የሚሰራው፣ ጌታም ከእነሱ ጋር ሆኖ ቃሉን በምልክት ያጸና ነበር ይላል። በሚቀጥለው ዘመን የሚሆነው ቃል ብቻ አይደለም፣ የሚጸና ነገር አለ፣ የሚያልፍ ነገር አለ። የመጀመሪያ ሞክራችሁት እምቢ ካለ ሁለተኛ ሞክሩት ወገኖች፣ ስለሚሆን ነው። ብዙ ህመምተኞች ሲፈወሱ አጋንንት ሲወጡ ስላየን እግዚአብሔር ስለሚሰራ፣ ግን theory ብቻ ተምረን የማይንቀሳቀስ ሰው ከሆነ ምንም ሊሆን አይችልም። ብዙ ነገር ተምረናል፣ 20 ዓመት፣ 15 ዓመት፣ ግን እግዚአብሔር ከኔ ጋር ነው፣ ከኔ ጋር ይሰራል የሚል እንቅስቃሴ ከሌለ፣ የሆነ ነገር ሲሆን ለሰዎች አሳልፈን የምንሰጥ ከሆነ፣ እኛ ወደ ነገሩ ሄደን ጌታ ይላልና ቃሉ ይላል። የእግዚአብሔር ቃል ቅን ነው። ስራ ሁሉ በምንድን ነው? በእምነት ነው። ጥረታችንን ስለሚያውቅ እግዚአብሔርም ያልፋል። አልፎ ሲፈውስ የብዙ ሰዎችን የደም ምንጭ ሲያደርቅ ክብር ለእግዚአብሔር ይሁን።
ከአጋንንት እስራት ሲገላግል። ሉቃስ 6 እስቲ እንየው። ሉቃስ 6 ላይ ብዙ ጥቅሶችን ነው ዛሬ የምናየው ብያለሁ። አንድ ገጽ ሁለት ገጽ መለስ አድርጉና ሉቃስ 6 ላይ ቁጥር 18 ላይ፣ ከ6:18 ላይ ከርኩሳን መናፍስት ይሰቃዩ የነበሩ ተፈወሱ ይላል። ከእርሱም ኃይል ወጥቶ ሁሉን ይፈውስ ነበርና ሕዝቡ ሁሉ ሊዳስሱት ይሹ ነበር ይላል የእግዚአብሔር ቃል። አንደኛ ሰው ከበሽታ ብቻ ሳይሆን የሚፈወሰው ከምንድን ነው? ከአጋንንት ከሚሰቃዩ። አንደኛ ነገር ምን መኖር አለበት? የሆነ passion መኖር አለበት። በአጋንንት ለሚሰቃዩ ሰዎች፣ ውጪ ላሉ ሰዎች። ዓለም ሁሉ በምን ተይዟል ይላል መጽሐፍ ሲናገሩ፣ በክፉ ተይዟል ይላል። እዚህ ጋር እንደሚናገረው ከርኩሳን መናፍስት ይሰቃዩ የነበሩ ሁሉ ተፈወሱ። ኃይል ከሱ ወጥቶ ሁሉንም ይፈውስ ነበር። አሁን ይሄ ኃይል የት ነው ያለው ነው የኔ ጥያቄ። ምንድነው የሰጣቸው ለደቀ መዛሙርቱ? ኃይልና ምንን ሰጣቸው? ስልጣን ሰጣቸው። አሁን ሰማይን ብቻ የምናይ ከሆነ የይሁዳ ሰዎች ሆይ ለምን አንጋንጣችሁ ትመለከታላችሁ? እንደተናገረው ይመጣል እንዳለው። ስለዚህ ክርስቶስ በእኛ ዘንድ እንዳለ ካመንን፣ እኛ ውስጥ እንዳለ ካመንን፣ መንፈስ ቅዱስ ይሄን ነገር ሊሰጠን እንደሚፈልግ ካመንን ኃይል ከሱ ወጥቶ ብዙዎችን ይፈውስ ነበር ይላል። የሚሰቃዩ ያለበት ከተማ ነው ያለነው። ከአጋንንት ሰው ከበሽታ አይደለም ብቻ አይደለም የሚፈወሰው። እዚህ ጋር እንደሚናገረው ከርኩሳን መናፍስት የሚሰቃይ መጀመሪያ ሀዘኔታው መኖር አለበት። ርህራሄ መኖር አለበት። የሚሰቃይ ወገን እንዳለ፣ እኛ በሰላም ስንተኛ በሰላም የማይተኛ ወገን እንዳለ፣ እኛ በሰላም ስንኖር therapy እያደረገ ወገን እንዳለ። አንድ ሰው የእግዚአብሔር ምን አለ? ቤተክርስቲያን ውስጥ ያለውን ይሄ የመለየት ጸጋ psychiatry ና ሳይኮሎጂስቶች ወስደውታል አለ። ቤተክርስቲያን አሳልፋ ሰጥታለች። በመለየት ስጦታ እኮ ይሄ discernment spirit የመለየት ስጦታ ሰው ውስጥ ያለውን ችግር እኮ እንድታውቁ ያደርጋል አይደል? ጳውሎስ መታ የልዑል እግዚአብሔር ባሪያዎች ምናምን ብላ ስትናገር በመንፈሱ ተበሳጨና አወቀ መንፈሱ ከክፉ እንደሆነ። አይታችኋል። እነዚህ ሳይኮሎጂስቶች psychiatry ዎች deal የሚያደርጉት ነገር አንዳንዱ የአጋንንት ነው፣ የአጋንንት ነው። ይሄን ስራ መስራት ያለባት ቤተክርስቲያን ነች። ይሄ ግን ተወስዶ ለአዋቂዎች ተሰጥቶ አዋቂውም ራሱ ችግር አለበት። ከዛ ነገር ጋር ሁለት ችግር ውስጥ ያሉ ሰዎች deal እያደረጉ ነው። ችግሩ መንፈሳዊ ነው ለማለት ፈልጌ ነው። አንዳንድ ችግር መንፈሳዊ ነው፣ በመንፈስ የሚወገድ ነው። ስለዚህ ወደዚህ ይሄን ነገር ማስመለስ አለብን። Psychiatry ሳይኮሎጂስቶች ይሄ የመለየትን ጸጋ፣ ይሄ አንደኛ ቆሮንቶስ ምዕራፍ 12 ላይ መናፍስትን የመለየት የሚለው ችግሩ ሰው ሌላም ችግር ሊኖርበት ይችላል፣ ግን አንዳንድ ችግሮች መንፈሳዊ ናቸው። የፈለገ therapy ቢደረግ የማይወገዱ በመንፈስ ግን የሚነቀሉ ናቸው። በመንፈስ የሚነቀሉ። እዚህ ጋር ከክፉ ከርኩሳን መናፍስት የሚሰቃዩ ይላል። አይታችኋል። Torment በቃ የሚያሰቃይ መንፈስ። ያ በመቃብር ደጃፍ ላይ የነበረው ሰው ለብዙ ዓመታት በአጋንንት ሲሰቃይ የነበረው ሄዶ እሱን ሰውዬ አሁን ሆስፒታል ብታስገቡት ሰንሰለት እየበጠሰ የሚሄድ ነው። እሱ ችግር በህመም የሚፈወስ አይደለም። Deal በማድረግ ከነገሩ ጋር እኛ ጋር ኃይል እንዳለ ለመናገር ፈልጌ ነው። ይቅርታ አድርጉልኛ፣ እዚህ ቤት መድኃኒት ስላለ፣ መድኃኒት የሰውን የተዛባ አእምሮ የሚያስተካክል የእግዚአብሔር መንፈስ ስላለ፣ አንዳንዴ እግዚአብሔር የሚልከን አጥንቶች በሞሉበት ሸለቆ ውስጥ ላከኝ ይላል። ምን ማለት ነው? አጥንቶች የሞሉበት ሸለቆ፣ ችግር የበዛበት ቦታ፣ አጥንቶቹ እጅግ ደርቀው ነበር ይላል። የሰው ልጅ ሆይ እነዚህ በሕይወት ይኖራሉ ወይ ሲለኝ እኔ አላቅም እግዚአብሔር ያልኩት አለ። ከዛ ቃል ተናገር አለ፣ ትንቢት ተናገርባቸው አለ። ትንቢትም ስናገር አጥንቶች ከአጥንቶች ተቀራረቡ ይላል። አይታችኋል። የእግዚአብሔር ሰዎች የሚሰሩት ስራ አጥንትን ከአጥንት የሚያቀራርብ የእግዚአብሔር ቃል በአንደበታችሁ ላይ አለ። እኛ ማለት እግዚአብሔር እኛ ዘንድ አስቀምጧል። ለሕዝቅኤል ነው ያለው፣ ቃል ተናገር፣ ትንቢት ተናገር። ያ የጠውላለገ ነገር፣ ያ አጥንት ምንም ውሉ የጠፋ ነገር ከቃል የተነሳ ከመንፈስ የተነሳ መስመር ሲይዝ፣ አካል ሲሆን፣ ሲለብስ በኋላ ታላቅ ሰራዊት ሆኖ ተነሱ ይላል። አይታችሁ የ church ስራ እግዚአብሔር church ን የት ልካት? አጥንቶች የሞሉበት ሸለቆ ውስጥ። እኛ ስናንጋጥጥ ቃል ተናገርበት አይደል? ያ ሰው ያለው ቃል ብቻ ተናገር፣ ብላቴና ምን ይላል? ይፈወሳል። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል ወደ አጥንቶች ወደ ሞሉበት ሸለቆ ገብቶ ቃል ደግሞ ሲነገር ቃል ብቻ አይደለም መንፈስ ይከተላል። ሃሌሉያ አይደል? ጌታ ኢየሱስ በቃልም በምን በስራም ብርቱ አይታ ቃሉ መንፈስ አለበት።
እናንተ ስትናገሩ የሚሰራ መንፈስ አለ። ማመን አለብን። ችግሮችን ለመፍታት ነው እግዚአብሔር የጠራን፣ የተበታተነው አጥንት እንድንሰበስብ። እዚህ ጋር በአጋንንት ይሰቃዩ የነበሩት፣ ይሄ ስቃይ ካልገባን፣ ይሄ ህመም ካልገባን፣ የሚሰቃዩ እንዳሉ፣ እኛም ከብዙ ነገር እግዚአብሔር አድኖን ነው። ክብር ለጌታ ይሁን። በብዙ እንሰቃይ ነበር። በሞትና በህይወት መካከል ጣልቃ ገብቶ እግዚአብሔር አኑሮናል። አሁን ደግሞ መድኃኒትን በእኛ አስቀምጧል። ክብር ለእግዚአብሔር ይሁን። Church መድኃኒት አላት። እዚህ እግዚአብሔር የተከላት ቤተክርስቲያን የዓለም ብርሃን ነች። አሁን ግን ከተሸሸገችበት የምትወጣበት ዘመን መጥቷል። ምንን ይዛ ነው የምትወጣው? ኃይልና ስልጣንን ይዛ። ክብር ለእግዚአብሔር ይሁን። ኃይልና ስልጣንን ይዛ ወደ አጥንቶች ወደ ሞሉበት ሸለቆ እየሄደች የእግዚአብሔርን ቃል፣ ሃሌሉያ። ትውልድ መጥፋት የለበትም። ከሞት ወደ ህይወት የሚያሻግር ቃል አለ። መልእክታችሁ ሰዎችን ከሞት ወደ ህይወት የሚያሻግር፣ ከሸለቆ የሚያወጣ፣ ታላቅ ሰራዊት አድርጎ የሚያቆም ነው። መንፈስ ቅዱስ ስሙ የተባረከ ይሁን። አብሮ ሊሰራ ከኛ ጋር ስላለ፣ የሚገርመው ነገር ከኛ ጋር ድካማችንንም ያግዛል። ከአንዳንድ ኃይለኛ ነገሮች ስንጋጠም፣ ሃሌሉያ፣ ነገሩን ይመታዋል። አሜን። ነገሩን ይመታዋል። የሚመታ መንፈስ ስላለ፣ የሚዋረድ መንፈስ ስላለ። ሌላው የጠላትን ኃይል ለማሸነፍ ቁጥር 3 ላይ ነበር ያየነው። 3 ነው ያልኩት። አዎ፣ 4 ላይ ኃጢአትን ለማሸነፍ፣ መንፈስን ኃይል የምንቀበልበት ዋናው ዓላማ ኃጢአትን ለማሸነፍ፣ ይሄ ከሮሜ 7 ትግል ውስጥ ወጥተን ወደ ሮሜ 8 ለመግባት፣ በህይወታችሁ የተለያየ ትግል ላለባችሁ፣ ማለት በተለያየ ትግል ውስጥ እናሳልፋለን። ግን ይሄ ህይወትን የሚሰጠው መንፈስ የሚለው ሮሜ 8 ከሞትና ከኃጢአት ሕግ ነፃ አውጥቶኛል የሚለው በብዙ የእግዚአብሔር ሰዎች በዚህ ቦታም ትምህርት ተሰጥቷል። ይሄንን ለማሸነፍ ይረዳናል። የምንቆይበትም ግን የመጨረሻው ቁጥር 5 ላይ አሕዛብ እንዲታዘዙ ወንጌል በአጭር ጊዜ አሕዛብ እንዲታዘዙና በአጭር ጊዜ ብዙ ፍሬ ለማፍራት ሮሜ 15ን እናወጣለን። በአጭር ጊዜ ብዙ ፍሬ ለማፍራት አሕዛብ እንዲታዘዙ ሮሜ 15 ላይ በጳውሎስ ላይ ህይወት ላይ እግዚአብሔር የሰራውን ነው ማለት። ሮሜ 15 ቁጥር 18 ላይ በጳውሎስ ህይወት ላይ እግዚአብሔር የሰራውን ስራ እዚህ ጋር ይናገራል። አሕዛብ እንዲታዘዙ ክርስቶስ በቃልና በስራ በምልክትና በድንቅ ነገር ኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በቀር ምንም ልናገር አልደፍርም ይላል። እዚህ ቦታ ላይ ሶስት በቃ ኃይል የሚለውን ይደጋግመዋል። ዋና ዓላማው የታምራትና የድንቅ ዓላማ አሕዛብ እንዲታዘዙ በአጭር ጊዜ ብዙ ፍሬ እንድናፈራ። ሐዋርያ ሥራ ላይ በአጭር ጊዜ ነው። ትዝ ይላችሁ እንደሆነ ኃይልን ከተቀበሉ በኋላ በመጀመሪያው ስብከት ስንት ሺህ ሰዎች ዳኑ ይላል መጽሐፍ ሲናገር? 3000 ሰዎች ዳኑ ይላል። ለዘመናት church የደከመችበትን ነገር በአጭር ጊዜ ፍሬ ለማግኘት የመንፈስ ቅዱስ ሙላት ያስፈልጋል። በአንዴ ትዝ ይላችሁ ጴጥሮስ እኮ አሳ ጋር ሲታገል የነበረ ነው። ሌሊቱን ሙሉ ስንደክም አድረን ምንም አልያዝንም። አንዳንድ አገልግሎት ያደክማል። ሌሊቱን ሙሉ ደክማችሁ ምንም ፍሬ የማይገኝበት ይሆናል አገልግሎት አንዳንዴ ሌሊቱን ሙሉ። ከዛ ጌታ መጥቶ መረብህን ጣል ሲለው 153 ወፋፍራም አሳዎች ወደ መረቡ ገቡ ይላል። ሐዋርያ ሥራ 2ን ለማሳየት ፈልጎ ነው። ጴጥሮስ በዘመኑ በስብከት ደክሟል። ምንም ፍሬ ባለማየት ደክሟል። አሁን የእግዚአብሔር መንፈስ መጥቶ በሱ ዘንድ በሚያርፍበት ጊዜ ሐዋርያ ሥራ 2 ላይ 3 ላይ ባሉ ስብከቶች 3000 ሰዎች ዳኑ። ከዛም ደግሞ 5000 ሰዎች ዳኑ። ስለዚህ ነገራችን ከ12 ወደ 120፣ ክብር ለእግዚአብሔር ይሁን፣ ከ12 ወደ 3000 ወደ 5000 እንዲያድግ የመንፈስ ቅዱስ ሙላት ያስፈልጋል። እንደ church ማየት ያለብን ኃይሉን ክደናል ወይ? የአምልኮ መልክ አላቸው፣ ኃይሉን ክደናል። መጸለይ ያለብን ነገር ህይወታችን ላይ የእግዚአብሔር ኃይል አለ ወይ? ይንቀሳቀሳል፣ ይሰማናል፣ ይታወቀናል ወይ? አይታችኋል። ይሄ መጨረሻ ላይ ከሚነሱ ቤተክርስቲያኖች ሁሉ ቤተክርስቲያን የቤተክርስቲያንን ታሪክ ስታጠኑ እነ ካቶሊክም ሆነ ሌሎችም በመንፈስ ነው የጀመሩት። በኋላ ነው የተወሰደው። ሃይማኖቱ ስርዓቱ ቀረ፣ ኃይሉ ግን ተወሰደ። የአምልኮ መልክ ያለው ቤተክርስቲያን በጣም ብዙ ነው በምድር ላይ። ኃይሉን እንዳንክድ ከኃይሉ ጋር አብረን እንድንንቀሳቀስ ኃይሉ ምን ያደርገናል? በአጭር ጊዜ ብዙ ፍሬ እንድናፈራ። ሃሌሉያ! አቤት ፍሬ ከኛ ይጠበቃል። የነፍሳት ፍሬ ከምን ጋር ነው? ከመንፈስ ቅዱስ ጋር፣ ከድንቆች ጋር፣ ከታምራት ጋር። እዚህ ጋር ምን ይላል? አሕዛብ እንዲታዘዙ። የታምራትና የድንቅ ዓላማ አሕዛብ እንዲታዘዙ ነው። ክርስቶስ በቃል በስራ በምልክት በድንቅ ነገር ኃይል በመንፈስ ቅዱስ ኃይል በእኔ አድርጎ ከሰራው በስተቀር የምናገረው የለኝም። ስለዚህ በኃይልና በብርታት አይደለም፣ በመንፈሴ ነው። ጳውሎስ ላይ የሰራው እግዚአብሔር ክርስቶስ በሱ አድሮ ነው። በሄደበት ቦታ ላይ ታምራትና ድንቆች ይሆኑ ነበር። አሕዛብ ብዙ ዞር ይሉ ነበር። አሕዛብን በ tract በብዙ ልንመልስ አንችልም። ምን ያስፈልገናል? ከ tract ኡ በስተጀርባ በ tract የዳኑ ሰዎች አሉ። እግዚአብሔር ይሰራል፣ እናምናለን። አሁን ግን የሚቀጥለው የእግዚአብሔር አጀንዳ ምንድን ነው? ከድንቅና ከታምራት ጋር በቃልና በስራ የሚገለጥ ክርስቶስ። ዛሬ ይሄ መልእክቴ ነው። ምንድነው? በመንፈስ ኃይል፣ መንፈስና ኃይልን የሚገልጥ አገልግሎት። አሜን። ለምን? እግዚአብሔር አጀንዳዬ ስለሆነ። አሁን ከኛ ችግር ወጥተን የእኛን ችግር ከኛ ችግር ባለፈ እናንተ የሌላውን ችግር የምትፈቱበትን ጸጋ በእናንተ ውስጥ ሊያደርግ የመፍትሄ ሰዎች ናችሁ። ክብር ለእግዚአብሔር ይሁን። በሽተኛ ስታገኙ፣ ህመምተኛ ስታገኙ የምናስተላልፍ ሰዎች ሳይሆን ቃሉ ይላል። እምነት ሊኖረን ይገባል። በቃ የደሜ ምንጭ ይደርቃል ወደሚል ደረጃ። ለምን? ጌታም ከእነሱ ጋር ሆኖ አብሮ ይሰራ ነበር ስለሚል፣ ልክ አሁን ሮሜ 15 ላይ እንዳነበብነው አሕዛብ እንዲታዘዙ የሚወጡ ሰዎች ይሄ ወደ አንጾኪያም ሲሄዱ፣ ከዛም ደግሞ ወደ ገላትያ ሲሄዱ፣ ወደ ቆሮንቶስ ሲመጡ እነ ጳውሎስ መጀመሪያ እግዚአብሔር የሚያደርገው ድንቅና ታምራት ነው። አንዴ በልስጥራን እግሩ የሰለለ ሰው ነበረ። ጳውሎስ ትኩር ብሎ ሲያየው፣ አንዴ ፓስተር ሲያታካፍለው ነበረ። ትኩር ብሎ ሲያየው እምነት እንዳለው አይቶ ተነሳና ተመላለስ አለው። ተነስቶ ተመላለሰ። ከዛ አማልክት በሰው መልክ ወደኛ መጥተዋል ብለው ለነ ጳውሎስ ሊሰግዱ ተነሱ። አይታችኋል። ብዙ ሰዎች ወደ ጌታ ምን አሉ? ዘወር አሉ። የታምራትና የድንቅ ዓላማ በአጭር ጊዜ ብዙ ፍሬ ለማፍራት። Church ን ማሳደግ ሲፈልግ እግዚአብሔር ከባዶ ነገር ጋር አይልካትም፣ ከድንቆች ጋር ከታምር እንደሚሆን ግን ታምናላችሁ? እግዚአብሔር በሕይወታችሁ እንደሚሰራ። እዚህ ጋር ምንድን ነው የሚለው ጳውሎስ? ክርስቶስ በእኔ አድርጎ ከሰራው በስተቀር ነው የሚለው። በሱ አድሮ ከሰራው በስተቀር። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው ብለናል አይደል? የሰውን ፊት አይቶ አያዳላም። እግዚአብሔር መንፈሱን ሰፍሮ ደግሞ አይሰጥም። ስለዚህ ready የሆኑ ሰዎች፣ ለተልእኮ የሚሄዱ ሰዎች፣ እንደዚህ እንደ 12ቱ ልባቸው የሚቃጠልባቸው፣ በየቤት ሆናችሁ ልባቸው የሚቃጠልባቸው ሰዎች አሉ። የወንጌል አደራ ያለባችሁ፣ ነገ ወጥቼ የእግዚአብሔርን መንግስት ሰራለሁ የምትሉ፣ ቅድም እንዳልኩት እንደጸለይነው ይሄ ከመንገድ ያስወጣው መንፈስ እግዚአብሔር ይመታዋል። ይሄ ባለራዕዮችን የሚያሳድድ መንፈስ፣ እንደ ሄሮድስ ያለ መንፈስ አሳዶ እስር ቤት የሚያስገባ፣ አሳዶ ከእስራኤል ምድር ወደ ግብፅ የሚያስኬድ፣ ያልታያላችሁ ቦታ ላይ እንድትኖሩ የሚያደርገውን ነገር ሲወገድ ዮሴፍ ሕፃኑ ይዞ ወደ ግብፅ መጣ ይላል፣ ወደ እስራኤል መጣ ይላል። ስለዚህ ወደ ቦታችሁ ትመለሳላችሁ፣ ወደ ስፍራችሁ፣ ወደ ታየላችሁ ቦታ ላይ እንቅፋቶችን እግዚአብሔር ከመንገድ ላይ ምን ያደርጋል? ያስወግዳል። አንዳንዱ በትል ተበልቶ ነው የሚሞተው። አንዳንዱ መንፈስ ማለት የሚታገል መንፈስ ከመንገድ ላይ ይወገድ። ከባለራዕዮች ዙሪያ የእግዚአብሔርን ነገር ይዘው ከሚወጡ ዙሪያ ላይ ለማሰር ሞከሩ አይደል? ለማሰር ሞከሩ። ጴጥሮስን ለማሰር ሲሞክር የጌታ መልአክ መጣና አስፈታው። ሃሌሉያ። ለምን? በጴጥሮስ ላይ ገና ያላለቀ ስራ አለ። አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ መጻፍ አለበት። ገዳዩ ሞቷል። አሜን። እናንተን የሚፈልገው፣ ባለራዕይን የሚፈልገው ሞቷል። አጥፊውን ነው እግዚአብሔር የሚያጠፋው። ከባለራዕይ ጀርባ የቆመውን እግዚአብሔር ያነሳዋል። ክብር ለእግዚአብሔር። ስለዚህ መላእክቶች ከኛ ጋር involve አድርገው ይሰራሉ። እናምናለን ነው የመንፈሳዊ ዓለም ከኛ ጋር እንደሆነ። አሜን። መላእክቶች የእግዚአብሔር ወንጌል አገልጋዮች እንደሆኑ፣ ወንጌልን የሚያፋጥኑ እንደሆኑ፣ በተለይ የወንጌል አገልጋዮች ሲታሰሩ አብረው ሄደው የሚያስፈቱ እንደሆኑ በጴጥሮስ ሕይወት ላይ እናያለን። በጳውሎስም በሐዋርያ ሥራ ታስሮ እያለ የእሱ የምሆንና የማመልከው የእግዚአብሔር መልአክ ዛሬ ሌሊት በእኔ ዘንድ ሆኖ ካንተ ጋር ያሉትን ነፍሶች ሁሉ ሰጥቼሃለሁ አለው። እግዚአብሔር ምን አለው? መልአኩን ላከለት በመርከብ እያለ። አሜን። የሚረዳ መንፈስ አለ። ልባችሁን ለማነሳሳት ነው። ለምን ይሄ ቤት የተልእኮ ቤት እንደሆነ ከግል ነገር ወጥተን መንግስታዊ አጀንዳ ይዘን ወደ የእግዚአብሔር መንግስት እንድንሰራ ወጥተው በሚሰብኩበት ጊዜ ሁሉ ከእነሱ ጋር ምንድነው እግዚአብሔር አሁን የሚጠብቀው ከኛ? እነሱም ወጥተው ሄዱ ይላል። የእግዚአብሔርን መንግስት ሰበኩ ይላል። አጋንንትን አወጡ ይላል። ለምጻሞችን ፈወሱ ይላል። ታምራት የሆኑ ነበር። የታምራትና የድንቅ አገልግሎት ለዚህ ቤተክርስቲያን እግዚአብሔር ቀጥሯል። አሜን አሜን። ለሚነሱ ለሚሄዱ ሰዎች ላይ እግዚአብሔር እጁን ይሰዳል። አንተ እጅህን ስትዘረጋ አይደል ያሉት ሐዋርያ ሥራ 4 ላይ ለመፈወስ እጅህን ስትዘረጋ በቅዱስ ብላቴና በኢየሱስ ስም ድንቅና ታምራት ሲሆን አሉ። ስሙ ኃይለኛ ነው። ምን ያደርጋል? የተሰባበረ አጥንትን ያቀናል። አጥንቱ ቀና ቆመ ይላል። ሃሌሉያ! ይሄ ታላቅ ስም እዚህ ቤት አለ። ክብር ለእግዚአብሔር ይሁን። ስለዚህ ተነስተን የእግዚአብሔርን ነገር እንድንሰራ፣ በአጭር ጊዜ ብዙ ፍሬ እንድናፈራ።
ፊልጵስዩስ ምዕራፍ 4:13 ላይ አታውጡት፣ ግን እዛ ቦታ ላይ ሁሌ የምናውቀው ጥቅስ ምን ይላል? ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ ይላል? ሁሉን እችላለሁ። ክብር ለእግዚአብሔር። ስለዚህ ክርስቶስ እኛ ውስጥ ያለው ለምንድን ነው? ኃይልን ሊሰጠን እንዳለ መጽሐፍ ቅዱስ ይናገራል። ስለዚህ ስለ ኃይል ያሉ ጥቅሶችን ነው። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት ምን ማለት ነው? ሁሉን አንችልም፣ ግን ለተጠራንበት፣ እናንተን ለጠራበት እግዚአብሔር፣ በደንብ ስሙኝ፣ ይሄንን በደንብ፣ እናንተ ለጠራበት ነገር ብቃትን ይሰጣል። ለተጠራችሁበት ነገር ለምሳሌ ሁሉን ማንችለው ነገር አለ። በተጠራንበት መስክ ላይ እግዚአብሔር እኛን በኋላ ዘመናችን እንድናገለግል በፈለገው ነገር ላይ ኃይልን እየሰጠ እስከ ፍጻሜ የሚያደርስ ነው። ኃይልን በሚሰጠኝ በክርስቶስ። ኤፌሶን 3:20 ላይ ደግሞ በእኛ እንደሚሰራው ኃይል መጠን ይላል አይደል? በእኛ እንደሚሰራው ኃይል መጠን ከምንለምነው ከምንጠይቀው በላይ እጅግ ሊያደርግ ለሚቻለው ክብር ለሱ ይሁን ይላል። ስለዚህ በእኛ የሚሰራ ምን አለ? ኃይል አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። እኛ ውስጥ ምን አለ? ኃይል አለ፣ በእኛ እንደሚሰራ ማለት ነው። እና እንደ ኃይሉ ስራ እንደተሰጠኝም እንደ እግዚአብሔር ጸጋ ስጦታ መጠን የወንጌል አገልጋይ ሆንኩ እና ጌታን እጅግ አድርገን እናመሰግናለን። መንፈስ ቅዱስ እኛን ሊሞላን፣ የጸሎት ህይወታችንን ሊያድስ፣ character ኣችንን ሊያበጅ፣ ከኃጢአት በላይ እንድንሆን ሊያደርግ፣ እሱ ከጨለማ ስልጣን አዳነን፣ ወደ ልጁ የፍቅር መንግስት አፈለሰን ይላል። ስለዚህ የእግዚአብሔር መንግስት በኃይል ነች። ክብር ለእግዚአብሔር ይሁን። ሰው ወደ ኃይለኛው ቤት ሄዶ በቃ የእግዚአብሔር መንግስት ከመጥምቁ ዮሐንስ ጀምሮ ትገፋለች፣ ግፈኞች ግን ምን ይሏታል? ይናጠቋታል የሚል ተናጣቂ ትውልድ እግዚአብሔር እንዲያስነሳ ምን እናምናለን? አንዴ በሚያገለግሉበት ቦታ ላይ እስጢፋኖስ ኃይልና ጸጋን ተሞላ ይላል። እንደዚህ አይነት atmosphere ኦችን ማዘጋጀት፣ የኃይል ጉባኤ፣ በቃ የታምራት ጉባኤ፣ የትንቢታዊ ጉባኤዎችን እግዚአብሔር ይፈልጋል። ወገኖች፣ ሊሰራ ስለሚፈልግ፣ እግዚአብሔር ወደሚቀጥለው ነገር ሊያሻግረን ስለሚፈልግ፣ እኛን ያደከመውን ሊያደክም፣ አሜን። ኃይል ተሞልተን በቃ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ብለን የምንነሳበትን ጉልበት ሊሰጠን። ስለዚህ ተልእኮ ያለ ኃይል አይፈጸምም። እግዚአብሔር አሁን በብዙ አቅጣጫ የተናገረን የተልእኮ ቤተክርስቲያን ነች። እዚህ ቤተክርስቲያን ላይ ምኔን አደርጋለሁ ብሏል? አርማዬን አደርጋለሁ ብሏል። ክብር ለእግዚአብሔር ይሁን። እንደ ምሳሌ ትሆናለች ብሏል። እነዚህ ነገሮች ሁሉ የሚሆኑት ግን ከመንፈስ ቅዱስ ውጪ አይሆኑም። ስለዚህ ጌታን እናመሰግናለን። ተነስተን እንጸልያለን። ክብር ለእግዚአብሔር ይሁን።